ሰላም ጤና ይስጥልን። የኢትዮጵያ ሪፖርተር ዜና ጀምሯል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ አቤል መስፍን ነኝ። ጠቅላይ ሚኒስትር አብይ አህመድ ከሱዳን ተቀናቃኝ ኃይሎች መሪዎች ጋር በስልክ ተወያዩ። ጠቅላይ ሚኒስትር አብይ አህመድ ከሱዳን ጦር ዋና አዛዥ ጀነራል አብዱልፋታህ አልቡርሃንና ከሱዳን ፈጥኖ ደራሽ ኃይሎች ዋና አዛዥ ሞሐመድ ሐምዳን ዳጋሎ ጋር በስልክ ተወያይተዋል። በውይይታቸው ሁለቱም መሪዎች ልዩነታቸውን በመግባባት እንዲፈቱና ለሀገራቸው መረጋጋት ማምጣት በሚቻልበት ሁኔታም ላይ መክረዋል። በሱዳን ጦርና በጀነራል ዳጋሎ በሚመራው ፈጥኖ ደራሽ ኃይል መካከል የተጀመረው ጦርነት ከተቀሰቀሰ 2 ሳምንት ገደማም ሆኖታል። የምክትል ጠቅላይ ሚኒስተር የውጭ ጉዳይ ሚኒስተር ደመቀ መኮንን የአፍሪካ ሀገራት ጉብኝት ወዳጅን በማብዛት ረገድ ውጤታማ መሆኑን የውጭ ጉዳይ ሚኒስተር አሳወቀ። የሚኒስተሩ ቃል አቀባይ አምባሳደር መለስ አለሙ የአቶ ደመቀ መኮንን የአፍሪካ ሀገር ጉብኝትን አስመልክቶ መግለጫም ሰጥተዋል። በመግለጫውም የምስራቅ አፍሪካና የታላላቅ ሐይቆች ሀገራት ጉብኝትን ከሀገራቱ ጋር ያለውን ግንኙነት ከመጠራጠር ወደ መከባበር እንዲሸጋገር ያደረገም ነው ብለዋል። አብን በአማራ ክልል ብልጽግና ፓርቲ ኃላፊው ግርማ የሺጥላ ላይ የተፈጸመው ግድያ የሀገሪቱን ሰላም መረጋጋት አደጋ ላይ የሚጥል የዜሮ ድምር ፖለቲካ ሽብር ውጤት መሆኑን ገለጠ። አብን ቀደም ሲል በክልሉ አመራሮች ላይ የተፈጸመውን የግድያ ወንጀል ተሸፋፍኖ መቅረቱንና ተጠያቂነት አለመስፈኑ አሁንም የአመራሮች ግድያ ተባብሶ እንዲቀጥል ምክንያት መሆኑን አምናለሁም ብሏል። አብን ግድያው ሳይጣራና የገዳዮቹን ማንነት ሳይታወቅ ከድርጊቱ ፖለቲካዊ ትርፍ ለማግኘት ሲባል በአደባባይ የሚደረጉ ፍረጃዎችን፣ መግለጫዎችን እንደሚያወግዙም ገልጿል። የግድያው ፈጻሚዎች ማንነት እንዲጣራ፣ ተጠያቂዎቹ ለፍርድ እንዲቀርቡም አብንን ጨምረው ጠይቀዋል። ዩናይትድ ኪንግደም በሱዳን የሚገኘውን ኤምባሲዋን መዝጋቷን ተከትሎ አምባሳደሩ ወደ አዲስ አበባ አዘዋወረች። አምባሳደር ጆየስ ሌቨር ለንደን ከሚገኘው የውጭ ኮመንዌልዝ እና የልማት ጽሕፈት ቤት FCDO ነው ወደ አዲስ አበባ እንዲዛወር የተደረገው። አምባሳደሩ ከአዲስ አበባ ሆነው በሱዳን ግጭት እንዲቆም የዩናይትድ ኪንግደም ዲፕሎማሲ ጥረቶች ይመራሉ ሲል የሀገሪቱ መንግስት ባወጣው መግለጫም አሳውቋል። በአፍሪካ፣ መካከለኛው ምስራቅ፣ በኢራቅና በአፍጋኒስታን ጉዳዮች ላይ ባለሙያ የሆኑት ሊቨር ከአውሮፓውያኑ 2021 ጀምሮ በሱዳን ዩናይትድ ኪንግደም አምባሳደር ሆነው እያገለገሉ ይገኛሉ። ሊቨር በለንደን ቆይታቸው በ FCDO ሁነው የሱዳን ግጭት እንዲቆም የዲፕሎማሲ ስራዎችን ሲያከናውኑና የዩናይትድ ኪንግደም ዜጎችን ከሱዳን የማስወጣት ስራ ሲያስተባብሩም ነበር ተብሏል። የዩናይትድ ኪንግደም በሱዳን ግጭት በአስቸኳይ ቆሞ የሲቪል አስተዳደር እንዲመለስ ሁሉንም ዲፕሎማሲ ጥረቶች ማድረጓን እንደምትቀጥልም የሀገሪቱ መንግስት ገልጿል። የዩናይትድ ኪንግደም መንግስት በመግለጫው አምባሳደር ጆየስ ሊቨር መቀመጫቸውን አዲስ አበባ ማድረጋቸው የሱዳንን ቀውስ ለመፍታት ቁልፍ አስተዋጽኦ እያበረከቱ ካለው የአፍሪካ ህብረት ጋር አብረው እንዲሰሩ ያስችሏልም ብለዋል። ለዕለቱ የነበሩን የኢትዮጵያ ሪፖርተር ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር አብሬያችሁ የቆየሁት እኔ አቤል መስፍን ነኝ። በሌላ ዜና እስክንመለስ መልካም ቆዩን።